አንድ እህታችን ሰኔ 9 ቀን ወደዚህ ገዳም መጥታ ነበረ። እባክሽ ስውሯ ማርያም ባለሁበት ድረሽልኝ በያት ንገሪያት። መኪና አደጋ ደርሶብኝ ነበረ። የቅቤ እምነቷን ተቀባሁ። እዚህ ማንጅራቴ ላይ የማላውቀው ትልቅ ቁስል ነበረ። እመ አምላክ ወላዲተ አምላክ እባክሽ ልጅ ስጪ ብዬ ጠየቅኳት። ነገር ግን ከ15 ዓመት በኋላ ወደዚህ ገዳም መጣሁኝ። እሱ አሁን አንደበቱም አይናገሩ ነበረ። አሁን አንደበቱም ተናገረ። በማርያም ሳልነግራችሁ እልል ብላችሁ አመስግኗት። ድንግል ማርያም አመስግኗት። ይህች እህታችን እህቷ ናትና ሰኔ 21 ቀን ወደዚህ በዕለተ ቀኗ ወደ ድንግል ማርያም ቤት ወደ ስውሯ ገዳም መጥተን ነበረ እና እህቴን ያማት ነበረ። በሽታው ምን እንደሆነ አይታወቅም ነበረ። ወደዚህ መጥተን ቅባ ቅዱሱን ከተቀባች በኋላ ጸበሉን ከተጠመቀች በኋላ በሽታው ተገኘ። ከዛ በኋላ ከውስጧ 7 ኪሎ እጢ ወጣላት። ክብር ምስጋና ይግባ፣ ክብር ምስጋና ይግባ። ከፍ አድርጋችሁ አመስግኑ። ክብር ለድንግል ማርያም፣ ክብር ለድንግል ማርያም። እህቴ በጣም ልጅ አይቆይላትም ይወርድባት ነበረ። ለአራት ጊዜ አስወረዳት። ከዛ በኋላ ስውሯ ማርያም መጣሁና የስዕለ አድኅኖዋን ወሰድኩኝ፣ የቅቤ እምነቱን ወሰድኩኝ፣ ቅባ ቅዱሱን ወስዳ ተቀባች። እመ አምላክ ወላዲት አምላክ ምን ይሳናታል? ይኸው አሁን የ6 ወር ወንድ ልጅ ታቅፋለች። አመስግኑላት። ይህች እህታችን ደግሞ የመጣሁት ሰኔ 21 ቀን ነበረ ወደዚህ ገዳም የመጣሁት እና እዚህ ማንጅራቴ ላይ የማላውቀው ትልቅ ቁስል ነበረ። የቅቤ እምነቱን ቅባ ቅዱሱን ወስጄ ተቀባሁት። ክብር ምስጋና ይግባት። አሁን ምንም አይነት ጠባሳ የለም ነው የምትለው እህታችን። እንደገና አንድ ጓደኛዬ ደግሞ አሜሪካ ነው የምትኖረው፣ ከስራ ተባራ ነበረ። ደውላ እንደዚህ ከስራ ተባርሬያለሁ አለችኝ። እባክሽ ስውሯ ማርያም ባለሁበት ድረሽልኝ በያት ንገሪያት አልኳት። ወዲያውኑ ስዕለ አድኅኖዋን ከፌስቡክ ላይ ስታሻቸው በማግስቱ ተደውሎ ስራ ጀምሪ ተባለች። ክብር ምስጋና ይግባ። እሺ፣ አሁን አባታችን የገዳሙ አስተዳዳሪ የነገሩኝ ምስክርነት አንድ እህታችን ሰኔ 9 ቀን ወደዚህ ገዳም መጥታ ነበረ እና ከዚያ በፊት ብዙ ሰዎች ብር ይወስዱብኝ ነበረ። ለስውሯ ማርያም መጥቼ አልቅሼ ነገርኳት። ልክ ከዚህ ተመልሼ ስሄድ 200,000 ብር አስገቡልኝ። 100,000 ብር ቃል ገብቼ ነበር። አሁን 10,000 ብር አምጥቻለሁ ብለዋል። አመስግኑላቸው። እሺ፣ ይህች እህታችን ደግሞ የምትለው ስውሯ ማርያምን የማውቃት በቲክቶክ ነው። ሰኔ 16 ቀን ወደዚህ ገዳም መጣሁኝ። እዚህ የመኪና አደጋ ደርሶብኝ ነበረ። የቅቤ እምነቷን ተቀባሁኝ፣ ቅባ ቅዱሱን ተቀባሁኝ። ድንግል ማርያም ምን ይሳናታል? አሁን ደህና ነኝ ይላሉ። አመስግኑላቸው። እሺ፣ ይህች እህታችን የምትለው ልጅ አልነበረኝም። በዚህ ደግሞ በጣም አዝን ነበረ። ወደ ስውሯ ማርያም ገዳም መጣሁኝ። እመ አምላክ ወላዲተ አምላክ እባክሽ ልጅ ስጪ ብዬ ጠየቅኳት። ምን ይሳናታል? በ36 ዓመቴ ወንድ ልጅ ሰጠችኝ። ነገር ግን በሕክምና ስህተት ትንሽ ጭንቅላቱ አካባቢ ችግር ደርሶበት ነበረ። እንደገና መጥቼ ደግሞ ለስውሯ ማርያም እባክሽ አስተካክልኝ ብዬ ወስጄ ቅባ ቅዱሱን ቀባሁት። አሁን ጤነኛ ሆኗል። ክብር ምስጋና አመስግኑላቸው። እሺ፣ ይህች እህታችን የምትለው ለ15 ዓመት ሙሉ የሚያሰቃየኝ እኔና ድንግል ማርያም የምናውቀው በሽታ ነበረ። ነገር ግን ከ15 ዓመት በኋላ ወደዚህ ገዳም መጣሁኝ። ስውሯ ማርያምን የማውቃት በፌስቡክ ነው። ወደዚህ ገዳም መጣሁኝና ቅባ ቅዱሱን ተቀባሁ፣ የቅቤ እምነቱን ተቀባሁ፣ ጸበሉ አልተጠመቅኩኝ። እመ አምላክ ወላዲተ አምላክ ታሪኬን ለወጠችልኝ። የ15 ዓመት በሽታዬን በአንድ ቀን አስወገደችልኝ። ክብር ምስጋና። እሺ፣ እኚህ እናታችን በጣም በእውነት ወላዲተ አምላክ ድንቅ እናት ናት። የእግዚአብሔር ልጆች፣ እኚህ እናታችን ባለቤቴ እግሩን ያመው ነበረ እና ወደቀ እና ነርቭ ነው ተባለ። እሱን ሳስታምም ደግሞ ሌላ ፈተና መጣብኝ። ከስራ ተባረርኩኝ። በሰዓቱ አትገቢም ተብዬ ከስራ ተባረርኩኝ። በዚህ አዝኜ ሳለ ወደዚህ ገዳም መጣሁኝ። ለስውሯ ማርያም ነገርኳት። ቅባ ቅዱሱን ይዤ ጸበሉን ይዤ ሄድኩት። ባለቤቴንም ቀባሁት። እሱ አሁን አንደበቱም አይናገሩ ነበረ። አሁን አንደበቱም ተናገረ። እግሩም ደግሞ አብጦ ነበረ። እግሩም አሁን ያያበጠው ነገር እየጎደለለት ነው። እኔም ደግሞ ያ 7 ወር ሙሉ የተባረርኩበት ስራ ደመወዜን በባንክ ቤት አስገቡልኝ። ይህ ወንድማችን ደግሞ መተት ነበረብኝ። እግዚአብሔር ከዚህ ይሰውራችሁ። መቼም ዛሬ ወንድም በወንድሙ ላይ፣ ባል በሚስቱ ላይ፣ ጓደኛ በጓደኛው ላይ እንዲህ አንዱ በአንዱ ላይ መተት እያደረገ የብዙ ሰዎች ሕይወት ተበላሽቷል። በእውነት ድንግል ማርያም ዛሬ ቀጥቅጣ ትጣልልን። ይህ ወንድማችን ሰው መተት አድርጎብኝ ነበረ፣ በዚህም ደግሞ ሰቃይ ነበረ። ክብር ምስጋና ይግባት። ወደ ስውሯ ማርያም መጥቼ አለቀስኩኝ፣ አልቅሼ ነገርኳት። ቅቤውን ተቀባሁኝ፣ ቅባ ቅዱሱን ተቀባሁኝ፣ ይኸው ፈወሰችኝ። ለክብሯ መገለጫ ጥላ ይዞ መጥቷል። አመስግኑልን። እሺ፣ ወንድማችን የመጣው ከክፍለ ሀገር ነው። ቤታችን ውስጥ ሰላም አልነበረም፣ ክስ ነበረ። የፍርድ ቤት የረጅም ጊዜ ጭቅጭቅ የነበረበት case ነበረ። ወደ ስውሯ ማርያም ገዳም መጥቼ አልቅሼ ነገርኳት። አሁን እርቅ ወረደ። እዚህ ደርሼ ከመጣሁ ከሄድኩ በኋላ አመስግኑልኛል። ወንድማችን አመስግኑልኝ። እሺ፣ ምንድን ነው ናት? ጓደኛ ወንድም ታሞ ኦፕራሲዮን ሊሆን ሆስፒታል ይገባልና ሆስፒታል እንደገባ ወዲያውኑ ደግሞ ማሽኑ ተበላሸ ይባላል። ከዛ በኋላ እንደገና ለሳምንት ይቀጥሩታል። እንደገና በቀጠሮ እያለ እያለ ከዚህ ወደዚህ ወደ ስውሯ ማርያም መታ እሷ የቅባ ቅዱሱን የቅቤ እምነቱን ይዛ ሄዳ ቀባችው ማለት ነው። እግዚአብሔር ይመስገን አሁን ድኗል፣ እዚህ መጥቷል ነው የምትለው። አመስግኑላት። ይህች እህታችን ለ8 ዓመት በማህፀን ኢንፌክሽን ስሰቃይ ነበረ። እመቤቴ ማርያም ፈውሳኛለች። ከዛም አልፎ ደግሞ ልጅ አልነበረኝም፣ አሁን ነፍሰ ጡር ነኝ። አመስግኑላት። እሺ፣ በእመቤታችን በስውሯ ማርያም የተደረገልኝ ተአምር ብዙ ነው። ምኑን ተናግሬ ዘልቀዋለሁ? ዝም ብዬ እሷው ታውቀዋለች። ለክብሯ መገለጫ 5,000 ብር አስገብታለች። አመስግኑላት። እሺ፣ እህተ ማርያም እባላለሁ። ልጄ መናገር አይችልም ነበረ፣ አሁን መናገር ቻለ። ለክብሯ መገለጫ 20,000 ብር አስገብቻለሁ ብሏል። አመስግኑላቸው። እሺ፣ ይህች እህታችን ደግሞ የምትለው 16 ዓመት ሙሉ አፍንጬ ይቆስል ነበረ፣ ያብጥ ነበረ፣ በጣም ያመኝ ነበረ። እመቤቴ ማርያም የቅባ ቅዱሱን ስቀባ ከውስጤ በአፍንጬ ውስጥ ጥርስ ወጣ፣ የማላውቀው ጥርስ ወጣ እና ፈወሰች ብሏል። አመስግኑላቸው። እሺ፣ እግሬን ያመኝ ነበረ ትላለች እህታችን። ሰኔ 16 ነበረ የመጣሁት፣ ቅባ ቅዱሱን ከተቀባ በኋላ ድኛለሁ ብለዋል። ልጄም ዓይነ ጥላ ነበረበት ፈውሳልኛለች ብለዋል። አመስግኑ። እሺ፣ እናንተንም ለምስክርነት ታብቃችሁ። አሁን እንደምታዩት አይሰማም እና ለእናንተ ሊሰማ ይችላል። ከኋላ ላሉት ደግሞ አይሰማም። ለምን መሰላችሁ? ምስክርነት የአንዱ ሕይወት የሌላው ሕይወት ነው። የሁላችንም ሕይወት ነው። የአንዱ ችግር የሁላችንም ችግር ነው። የአንዱ እህታችን ጭንቀት የሁላችንም ጭንቀት ነው። የእሷ ችግር መወገድ ደግሞ የሁላችንም ችግር መወገድ ነው። እመ አምላክ ወላዲተ አምላክ እነሱን እንደሰማች እናንተንም ትስማችሁ።